ሰላም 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 ሰላም፣ እንዴት ናችሁ ቤተሰቦች? በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? አለን በእኛ በኩል ሁሉ ሰላም ነው። እንዴት ናችሁ እናንተ? እንግዲህ ዛሬም እንደተለመደው እንግዲህ አዳዲስ ጉዳይ ይዘን መተናል። እንግዲህ ብዙ ነገር ስለ ኪያ እየወጣ ነው። ቶፋ እንግዲህ ይዟቸው አክስቷንም አጎቷንም እንዲሁም የሰላም እህት በአንድ አድርጎ አናግሯቸው ነበር። ነገር ግን ሌባ ሲሰራ ሲሰርቅ ነው እንጂ ሲካፈል ምን ያክል እንደሚጣል እናውቃለን። ነገር ግን እነሱም ጋር የሆነው ይሄው ነው። እንግዲህ 270,000 ብር የተቀበለችው የሰላም እህት ነገር ግን ለአጎትዮ የሰጠችው 70,000 ነው። እሱን ሲነግራት አነቃት አይገልጸውም። እንግዲህ ምን ያክል የተደራጀ ሴራና ሸፍጥ በልጅቱ ጋር እየተካሄደባት እንዲሆን ማየት ይገባል። እንግዲህ የኪያ ቤተሰቦች ምን ያክል ገንዘብ ወዳጅ እንዲሆኑ ነው እያየን ያለ ነው። ነገር ግን በዚህ ልክ እንዲህ አይነት እንዴት እንዴት ሆኖ የማይታወቅ አጎት ማለት አክስት ማለት ያው ቤተሰብ ማለት ነው። ነገር ግን እንዲህ አይነት ነገር እንዴት ሊሆን እንደቻለ በጣም አሳሳቢ ነው። ምን ያክል ጊዜው ሁሉ እየተበላሸ እንደሆነ ሰው የጥቅም ሰው እየሆነ እንደሆነ ነው የሚያሳየን። እንግዲህ ልጅቷን በጣም ጥሩ ላይ ናት። ኪያ እንግዲህ እነ ቶፋና እነ ሶፊ ሁሉ እንደሚሏት ከሆነ በጣም የዘነው ቶፋም ነገር ግን ቤካም እንግዲህ ከቾኮ ጋር ሆኖ እንግዲህ የለቀቀው ቪዲዮ እያያችሁት ካላችሁ እንግዲህ እሱም እንዳለበት ነው ሲጠረጠር የነበረው ቦታም ጋር ተገኝቶ ስለነበረ ብዙ አመላካች ነገር ስለተገኘበት፣ ነገር ግን እሱ እያለ ያለው በቃ የሚፈልጋት ሰው የቅርብ ሰው ነው፣ በሴፍቲ ነው ያለችው። ስለዚህ ምንም ችግር አይገጥማትም ነው እያለ ያለው። አጎትየዋም እንግዲህ እንዳለው የሚፈልጋት ሰው ነው፣ መግባት ሁሉ የሚፈልጋት ሰው ነው ያገታት፣ ቅርብ ሰው ነው እያለ ያለው። ምን ያክል ግን እንግዲህ እሱም ስለሚፈልጋት ሰዎቹም ገንዘብ ስለሚፈልጉ ልጄ ታመመች በሚል ምክንያት ነው እንግዲህ እውነት የታመመችበት አይመስልም። ያችኛቱም ለእህቴ ብዬ ነው፣ እህቴ እየተሰቃየች ያን ሁሉ መበቀል ፈልጌ ነው ያን ሁሉ ያረኩት አለች። ነገር ግን ለመበቀል ሁሉ ይሄን ሁሉ 270,000 መቀበል እንግዲህ ምን ያክል ሰውዬው ልጅቱን እንደሚፈልጋት ነው ኪያ ማለት ነው ሳሚ የሚባለው። ስለዚህ እነቱ እነ ሶፊ በየቦታው የሚያገኟቸው ሰዎች ከነገሩ ጋር ንክኪ ያላቸው ሰዎች ናቸው። ስለዚህ ምን ያክል ሰውዬው ቅርንጫፍ እንዳለው ምን ያክል business run እንደሚያደርግ ነው እያየን ያለ ነው። በጣም የሚያፍራ ቡድን አደራጅቶ እንግዲህ ሰዎች የሚፈልጋቸው ሰው እያገተ የሁሉ ማለት ባለሀብት ሆኖ ያሳግታል እንደ ማለት ነው። እቺ ታዋቂ ስለሆነች ሚዲያ ላይም ስለምትገኝ ነው እንግዲህ የእሷ ነገር እንደዚህ የጎላው እንጂ ሌሎች የማይታወቁ ሰዎች ምን ያክል እየታገቱ ምን ያክል ስቃያቸው ምን ያክል ፍዳቸውን እየበሉ እንደሆነ ማየት ይቻላል። ስለዚህ እንዲህ አይነት ነገር እየተለመደ መጥቷል። እኔ እንግዲህ በጣም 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 ያሳሰበኝና እንደው ማመን ያቃተኝ በአክስቷና አጎቷ እንዲህ አይነት ሴራ ሸፍጥ መስራታቸው፣ ሁለተኛ ደግሞ ከቤታቸው ማሳገታቸው ልጅቱን እነ ኪያ እነ እሷ ቤት አጎቷ ቤት እና እነ ሰላም ቤት ምን ያክል ሰላም እንግዲህ ስትሄድላት ያላትን ስሜት መገመት ይቻላል። በፊትም ስታሾፍባት ስትቀልድባት ስለነበረ ስለዚህ የሄደበት ርቀት በጣም አሪፍ ነው። እንዲህ በቅርብ ትገኛለች ተብሎ ይጠበቃል። ነገሮች ግን ምን ያክል ውስብስብ እንዲሆኑ ከ15 ቀናት በላይ ሆናለች። እንግዲህ ልጅቷን በሰላም ከተገኘ ጥሩ፣ ግን ህይወቷ አደጋ ላይ ሊወድቅ ይችላል። በጣም በጣም ጊዜያት ሄዱ። ምን ያክል ጨካኝ ሰዎች ናት። በዛ ላይ ደግሞ እናቷ ደግሞ ከከተማ ወጥታ ወደ ጸበል እንደሄደች ነው እያሉ ያለችው አክስቷም እና አጎትየው እንደዚህ አይነት መረጃ ወጥቷል። ነገር ግን ያም ላይሆን ይችላል፣ ምናልባት እሷን ማሳግቷ ሊሆን ይችላል። ለማንኛውም የኪያም ወንድም እንግዲህ የሆነ ሰዓት ሞቶ እንደተገኘ ይታወቃል። ስለዚህ የሰዎቹ እጅ ላለመኖሩ ምንም ዋስትና አይኖርም። ስለዚህ ብዙ ነገር እየተከሰተ ያለው እንግዲህ ልጅቷ በቅርብ ትገኛለች ተብሎ ይጠበቃል። ስለዚህ እንግዲህ እሷስ ምን ትል ይሆን? የደረሰባትን ነገር ምናልባት ላትናገር ትችላለች። በጣም በጣም የሚያሳዝን ነገር ነው። በቅርብ ሰው ልጅቷ በፍጹም እድለኛ አይደለችም። ከሚቀርባት ሰው የሚያጠቃት ልጅ ናት። አንዳንድ ጊዜ እድል የሚባለው ነገር ሊሆን ይችላል። ስለዚህም ልጅቷ በሰላም ትገኛለች ተብሎ ይታሰባል። እንግዲህ ሰላም ያስገኛት እነ ቶፋም እነ አኑም እንግዲህ እነ ሶፊም ሁሉ እየለፈኑ ልፋታቸውን ይጠራላቸው። ስለዚህ ትገኛለች ተብሎ ይጠበቃል። ቤተሰቦች እንግዲህ እናንተም like እና share comment አድርጉ። ሀሳብ አስተያየታችሁን መጥቀስ ይቻላል። ለማንኛውም ያለን መረጃ ይሄን ይመስላል። በሌላ ጊዜ እንገናኛለን። ቪዲዮን የምታዩ ሰዎች subscribe ማድረግ እንዳይረሳ፣ አበረታቱን። ቪዲዮ like እና subscribe ማድረግ እንዳይረሳ። በያላችሁበት ሰላማችሁ ብዝት ይበል። በሌላ ጊዜ እንገናኛለን።